አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ በሀገር አቀፍ ደረጃ ስድስተኛውን ዙር የአረንጓዴ አሻራ መርሃ ግብር በአማራ ክልል አስጀመሩ። መንግስት ከህዝቡ የተሰጠውን አደራ በመቀበልና ተጨባጭ ስኬትን በማስመዝገብ እያረጋገጠ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። መንግስትና የፋኖ ታጣቂ ኃይሎች ለሰላም ቁርጠኝነታቸውን እንዲያሳዩና በቶሎ ወደ ድርድር እንዲመጡ የአማራ ክልል የሰላም ካውንስል ጥሪ አቀረበ። ምድረ ቀደምትና የአፍሪካ የነጻነት ምልክት የሆነችውን ኢትዮጵያን ማየት መቻላቸው እንዳስደሰታቸው አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች ተናገሩ። ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። 2 ሰዓት ሆኖ የሰኔ 22 የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና አልፋለሁ። በፌዴራሊዝም ስርዓቱ ፍትሐዊ የሀብት ክፍፍልን ማረጋገጥ እንደሚገባም የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ምክር ቤቱ ለአባላቱ በበይነ መንግስታት የፊስካል ግንኙነት ላይ ስልጠና ሰጥቷል። በ2010 ዓ.ም የፖለቲካ ለውጥ እንዲመጣ ምክንያት ከሆኑት መካከል የፍትሐዊ ሀብት ክፍፍል አንዱ ጥያቄ መሆኑን አፈ ጉባኤው አንስተዋል። የሀብት ክፍፍል ፍትሐዊነትን በየጊዜው ማረጋገጥ እንደሚገባም ተገልጿል። በተለይ አዲስ የተቋቋሙ ክልሎች የድጎማ በጀት ቀመር ላይ ጥያቄ እያነሱ ስለመሆኑም አፈ ጉባኤው አንስተዋል። ነገር ግን የሕዝብና ቤት ቆጠራ አለመካሄዱና መረጃዎች በሚፈለገው መልኩ አለመደራጀታቸው ቀመሩን ለማሻሻል እንቅፋት ስለመሆኑም ተገልጿል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን የፖሊስ መኮንኖችና እጩ መኮንኖች የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት አስመረቀ። ዩኒቨርሲቲው ያስመረቃቸው በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሌሎች ፕሮግራሞች በስነ ወንጀልና በወንጀል ፍትህ፣ በሰላምና የሕዝብ ደህንነት ጥናት፣ በአስተዳደርና የለውጥ አመራር እንዲሁም በደህንነት ዘርፍ አስተዳደር የሰለጠኑ 443 የፖሊስ መኮንኖች ናቸው። ከተመረቁት ሰልጣኞች መካከልም 12 የሶማሊያና የደቡብ ሱዳን የፖሊስ ሰልጣኞች የሚገኙበታል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዩኒቨርሲቲው በስልጠና አድማሱን በማስፋት በአፍሪካ ተወዳዳሪ የሆነ የፖሊስ ኃይል ማፍራቱን ማሳደግና ተመራቂዎችም የሚጠበቅባቸውን ኃላፊነት እንዲወጡ መልእክታቸውን አስተላልፈዋል።
ዩኒቨርሲቲያችን በተለያዩ የፖሊስ የሙያ መስኮች ከአጫጭር ኮርሶች ጀምሮ እስከ ሁለተኛ ዲግሪ በማስተማር ለሀገራችን እና ለምስራቅ አፍሪካ ብቁ የሆኑ የፖሊስ መኮንኖችና ባለሙያዎችን ሲያፈራ ቆይቷል።
ለጎረቤት ሀገራት የፖሊስ አባላትና መኮንኖች ነፃ የትምህርት ዕድል በመስጠት የሚያኮራና በምስራቅ አፍሪካ ቀጠና ባሉት ሀገራት የሚኖረውን ትስስርና ሽብርተኝነትና ድንበር ተሻጋሪ የተደራጁ ወንጀሎችን በጋራ ለመከላከል እየተደረገ ላለው ትብብርና ቅንጅት ለሚያደርገው እያመሰገንኩኝ ይህንኑ ተግባር አጠናክሮ መቀጠል አለበት። ወንጀልን የምትዋጉና የዜጎችን ሰላምና ደህንነት፣ ሰብአዊና ዲሞክራሲያዊ መብቶችን የምታከብሩ የምታስከብሩ እንድትሆኑ አደራ እያልኩ መጪው ጊዜ መልካም የስራ ዘመን እንዲሆንላችሁ እመኛለሁ።
የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነርና የዩኒቨርሲቲው ፕሬዝዳንት ጀነራል መስፍን ዩኒቨርሲቲው ይቅርታ መስፍን አበበ ዩኒቨርሲቲው በኢትዮጵያና በምስራቅ አፍሪካ ብቁ የሆኑ የፖሊስ መኮንኖችና ባለሙያዎችን እያፈራ መሆኑንም ተናግረዋል።
ዩኒቨርሲቲያችን በተለያዩ የፖሊስ የሙያ መስኮች ከአጫጭር ኮርሶች ጀምሮ እስከ ሁለተኛ ዲግሪ በማስተማር ለሀገራችን እና ለምስራቅ አፍሪካ ብቁ የሆኑ የፖሊስ መኮንኖችና ባለሙያዎችን ሲያፈራ ቆይቷል። ውድ ተመራቂዎች፣ አድካሚና ፈታኝ የትምህርትና ስልጠና ጊዜያችሁን በሚገባ ተወጥታችሁ ለዛሬው ምረቃ ስትበቁ ዛሬም በተጨማሪ በመሀል ላይ የምታረጋግጡትን ውጤታማ የፖሊሳዊ ኃላፊነት በመልካም ስነ ምግባርና ተቋማዊ እሴት እንድትወጡ በዚህ አጋጣሚ በድጋሚ ላሳስባችሁ እወዳለሁ።
እንቀጥላለን ተመልካቾች። ህዝቡ ለመንግስት የሰጠውን አደራ ተጨባጭ ስኬትን በማስመዝገብ እያረጋገጠ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድና ሌሎች የክልልና የፌዴራል መንግስት ከፍተኛ አመራሮች በደሴ ከተማ ያሉ የልማት ስራዎችን ጎብኝተዋል። ሰለሞን ጸጋዬ ተጨማሪ ዘገባ አለው።
ጠቅላይ ሚኒስትር አብይ አህመድና ሌሎች የክልልና የፌዴራል መንግስት ከፍተኛ አመራሮች በደሴ ከተማ ያሉ የልማት ስራዎችን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ ከደሴ ከተማ ለመጡ የተለያዩ የህብረተሰብ ክፍሎች ባስተላለፉት መልእክት የቀደሙት አባቶችና እናቶች ነፃነቷን የጠበቀች ኢትዮጵያን አስረክበውናል። የአሁኑ ትውልድ ደግሞ አንድነቱን በማጽናት ዘላቂ ሰላምና ልማትን ማረጋገጥ አለበት ብለዋል።
ልማት ለኢትዮጵያ በእጅጉ ያስፈልጋል። እኛ ኢትዮጵያውያን፣ መላ አፍሪካ በቅኝ ግዛት ስትገዛ ምንም ድሃ ብንሆን ባንዲራችንን፣ ድንበራችንን፣ ሀገራችንን ማስጠበቅ የቻልን ህዝቦች ነን። ያ በዚህም ትውልድ የሚደገም ታሪክ መሆን አለበት። በዚህም ትውልድ ይህንን ታሪክ ለመድገም እንዲቻል ወንድሞቻችን በግራ በቀኝ የወጡትን መክራችሁ መልሱ። አያስፈልግም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብረን መስራት ነው። እኛ የምንፈልገው ትብብር ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። ብንተባበር ግን የጸናች ኢትዮጵያን ለልጆቻችን እናስረክባለን። ብንባላ ግን፣ ብንገዳደል ግን፣ ብንጠላለፍ ግን አሁንም ችግር ለነገም ችግር እናሸጋግር እንደሆነ እንጂ ጥቅም የለውም። እኛ በእኛ በኩል ያለውን ዝግጁነት ለማወቅ ለወሎ ሕዝብ መንገር አያስፈልገንም። ምክንያቱም የአብን ሊቀመንበር ዶክተር በለጠ የካቢኔያችን አባል ሆኖ እያገለገለ ነው። ማንም ጋር ለመስራት ዝግጁ ነን። የምንሰራው ግን በትብብር መንፈስ፣ በይቅርታ መንፈስ፣ በመተው መንፈስ፣ በጋራ ሀገር በመገንባት መንፈስ መሆን አለበት። ሲባል ስለሰማን ብቻ፣ አለን ስላሉን ብቻ የምንከተል ከሆነ ጥፋት እንዳይመጣ የወሎ ሽማግሌዎች፣ የወሎ እናቶች ልጆችን በመምከር፣ በማስታረቅ፣ ከዚህም አልፋችሁ ሌላም ክልል በማስማማት ኢትዮጵያ የሰላምና የልማት የብልጽግና ሀገር እንድትሆን ሚናችሁን እንድትወጡ በታላቅ ትህትና አደራ ልላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ ህዝቡ ለመንግስት የሰጠውን አደራ ሁለንተናዊ እድገትን በማስመዝገብ ያረጋግጣል ብለዋል።
ኢትዮጵያን ለማስተዳደር፣ ኢትዮጵያን ለማገልገል የኢትዮጵያ ሕዝብ የሰጠንን አደራ በከፍተኛ ትጋት፣ ታማኝነት እና ቅንነት ስለምንሰራ እኛ ፈጣሪ ያግዘናል። ምንም ስጋት የለብንም። በሄድንበት ሁሉ እንደሚሳካልን፣ እንደምናሸንፍ እናውቀዋለን። ምክንያቱም በቅንነት ነው የምናገለግለው። በቅንነት ስናገለግል ግን፣ ሰላም ብለን ስንናገር ግን የከፋ ከመጣ ኮምቦልቻ በችግር ቀን እንደምታውቁን ሁሉ በማንኛውም ጊዜ ዝግጁዎች ነን። እኛ አዲስ አበባ ሲመች አዲስ አበባ፣ ካልተመቸ ወልዲያም ሊሆን ይችላል። በሁሉም መስክ ዝግጁዎች መሆናችንን መታወቅ አለበት። የምንፈራ የምንሸማቀቅ አይነት ሳንሆን የምንወድ፣ የምንተው፣ የምናቅፍ፣ በጋራ ለማደግ ዝግጁ የሆን መሆናችንን በግራም በቀኝ ያሉ ሰዎች እንዲገነዘቡ፣ ልቦና እንዲገዙ፣ ከቅን ልቦች እንዲማሩ፣ ሀገራቸውን ሕዝባቸውን ወደው ተረጋግተው በስክነት ነገር ማየት እንዲችሉ መልእክቴን ማስተላለፍ ፈልጋለሁ።
በደሴ ከተማና አካባቢው እየተከናወኑ ያሉ ተስፋ ሰጪ የልማት ተግባራት ተጠናክረው እንዲቀጥሉ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ክቡር ፕሬዝዳንት፣ በደሴ የተጀመረው ጅማሮ ጥሩ ነው፣ ተስፋ ሰጪ ነው። ግን በጣም ብዙ ይቀረናል። ገና ነው። ክቡር ከንቲባ፣ እርካታ እንዳይሰማን። አስፋልቶች እንዳለቁ ሰምቻለሁ። ቢሮ እንዳለቀ ሰምቻለሁ። ችግኝ ለመትከል ዝግጁ መሆናችሁን ሰምቻለሁ። ህንፃዎች እንዳደሳችሁ ሰምቻለሁ። ገና ነው። ኢትዮጵያ ከዚህ በላይ ይገባታል። በእርካታ በሰራው መንፈስ እንዳንያዝ፣ በርትተን በትጋት እንድንሰራ፣ ትጋትን ለልጆቻችን እንድናሸጋግር አደራ እያልኳችሁ የጀመርነው ልማት፣ የጀመርነው ሰላም፣ የጀመርነው አብሮነት እንዲቀጥል ዛሬም እንደ ትናንቱ ገራገሩ፣ ደጉ፣ ቅኑ የወሎ ህዝብ ከጎናችን እንዲሆን አደራ እያልኩ እኛ አቅማችን በፈቀደ ሁሉ የገባንላችሁን ቃል ለመፈጸም እስከ መጨረሻዋ ቀን የምንተጋ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
ስላየኋችሁ እጅግ በጣም ደስ ብሎኛል። በመትከል ኢትዮጵያን እናጽና። አመሰግናለሁ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው በአሁኑ ወቅት በአማራ ክልል አንጻራዊ ሰላም በመኖሩ የልማት ስራዎች እየተከናወኑ ነው ብለዋል።
አማራ ክልል በዚህ ወቅት የቀላል በማይባል ደረጃ የጸጥታ ችግር ገጥሞት የቆየ ክልል ነው። በአሁኑ ሰዓት እድሜ ለሕዝባችን፣ እድሜ ለመከላከያ ሰራዊታችን እና ለክልላችን የጸጥታ ኃይል የክልላችንን ሰላም በወሳኝነት መሻሻል ያሳየበት ጊዜ ላይ እንገኛለን። በተለይም ደግሞ የዚህ ቀጠና የደቡብ ወሎና የደሴ ከተማ ነዋሪዎች ደግሞ ቀደም ሲልም ቢሆን ተደራጅታችሁ የአካባቢያችሁን ሰላም፣ የቀጠናውን ሰላም በማስከበር ረገድ ላደረጋችሁት አስተዋጽኦ በክቡር ጠቅላይ ሚኒስትራችን ፊት ላመሰግናችሁ እወዳለሁ። ይሄም በመሆኑ በአካባቢያችን በአሁኑ ሰዓት በዋነኛነት የትኩረት መስክ አድርገን እየተንቀሳቀስንበት ያለ ነው በሀብት ፈጠራ ስራ ላይ ነው። በግብርና ልማት ስራ፣ በኢንዱስትሪ ልማት ስራዎች ከፍተኛ ትኩረት አድርገን በመንቀሳቀስ ላይ እንገኛለን። ይሄ በዋነኛነት በጸጥታ ችግር ምክንያት አንቀው ይዘው ክልሉን በዘላቂነት ዘላቂነት ባለው ቀውስ ለመምራት ለሚፈልጉ አካላት ይሄ ከፍተኛ የሆነ እንደማይችሉ የሚያረጋግጥ ስለሆነ ይህን ደግሞ በልማት ረገድ ከፍተኛ አስተዋጽኦ እያደረገ ያለ የደሴ ከተማ ሕዝብም ከፍተኛ ምስክርነቱን ሊሰጥበት የሚችል ሁኔታ እንዳለ መግለጽ ይቻላል። በተለይም ደግሞ ደሴ፣ ክቡር ጠቅላይ ሚኒስትር፣ ደሴ ከተማ ባለፉት ዘመናት በኢህአዴግም ዘመን ከነበረ የበለጠ ከመንግስትና ከፓርቲያችን ጋር በእጅጉ ተቆራኝቶ እየሰራ ያለ ህዝብ ነው።
ጠቅላይ ሚኒስትር አብይ አህመድ በደቡብ ወሎ ዞን ሀይቅ ከተማ የዘንድሮውን የአረንጓዴ አሻራ መርሃ ግብር አስጀምረዋል። በገበታ ለትውልድ እየለማ የሚገኘውን የሎጎ ሀይቅ ፕሮጀክትንም ጎብኝተዋል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች፣ ከኢትዮጵያ ቴሌቪዥን የ2 ሰዓት ዜናዎቻችን አሁንም ቀጥለዋል።
ጠቅላይ ሚኒስትር አብይ አህመድ በአገር አቀፍ ደረጃ ስድስተኛውን ዙር አረንጓዴ አሻራ መርሃ ግብር በአማራ ክልል አስጀመሩ። በደቡብ ወሎ በሐይቅ በይፋ በተጀመረው መርሃ ግብር የትልቅ አገርነት ህልማችንን በመትከል እውን እናደርጋለን ብለዋል ጠቅላይ ሚኒስትሩ። ሰኢድ አለሙ ተጨማሪ ዘገባ ይዞበታል።
ጠቅላይ ሚኒስትር አብይ አህመድ በአገር አቀፍ ደረጃ ስድስተኛውን ዙር የአረንጓዴ አሻራ መርሃ ግብር በአማራ ክልል ደቡብ ወሎ ዞን ሐይቅ አስጀምረዋል። የምትተክል ሀገር የሚያጸና ትውልድ በሚል በይፋ ባስጀመሩት የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች ይተከላሉ።
አሁን የምንገኘው በደጋጎቹ ሀገር ወሎ ነው። ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል motto ስድስተኛውን ዙር Green Legacy ጀምረናል። በዚህ ዓመት ለመትከል ያቀድነው ከ7.5 ቢሊየን ችግኝ በላይ ነው። ሲደመር እስካሁን ከተከልነው ጋር ከ40 ቢሊየን በላይ ስለሚሆን ቅድም እንዳያችሁት የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ ያተኮረ ነው። የተከልነው በሙሉ fruit ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላውን፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው።
ችግኝ የሚተከለው በግብርናው ዘርፍ እየተገኘ ያለው ምርታዊ ለውጥ ጸንቶ ውጤታማ የሚሆነውና በኃይል አቅርቦቱ መስክ የሚደገመውም ሀገሪቱን በአረንጓዴ ተክሎች የማልበሱ ስራ ሲጸና ነው ብሏል ጠቅላይ ሚኒስትሩም።
በአፍሪካ ውስጥ አንደኛውና ሁለተኛውን ትላልቅ ግድቦች ኢትዮጵያ ትገነባለች። በ energy sector በተለይም clean energy ላይ invest በማድረግ ኢትዮጵያ ቀዳሚ ስፍራ የምትይዝ ናት። ብዙ ሀብት ነው የምናፈሰው። እነዚያ ግድቦቻችንን ስንሰራ ከሞላ ጎደል በኢትዮጵያ ሕዝብ አንጡራ ሀብትና ላብ የሚገነቡ ግድቦች ናቸው። ከሌለን ሀብት ላይ ቀንሰን የምንገነባውን ይህንን ግድብ ካልተከልን ውሃ ስለማይዝ፣ ውሃ ካልያዘ ደግሞ ግድቡ ዋጋ የለውም። በ energy sector ለምናደርገው ስራ በእጅጉ ያግዛል።
ዘንድሮ እንደ ሀገር የተተከለውን ችግኝ 40 ቢሊዮን ለማድረስ የተያዘውን እቅድ በማሳካት ለኢንዱስትሪው ዘርፍ ትልቅ አቅም የመፍጠር ውጥንም በዚሁ ማሳካት እንደሚቻል ጠቅላይ ሚኒስትር አብይ ገልጸዋል።
በሌላ መንገድ ኢንዱስትሪን በሚመለከት ባለፉት 2-3 ዓመታት ኢትዮጵያ ታምርት ብለን በጣም ሰፋፊ ስራ ጀምረናል። ብዙ ኢንዱስትሪዎች ወደ ስራ ገብተዋል። ለነዚህ ኢንዱስትሪዎች ግብአት የሚሆነው አብዛኛው ነገር ከግብርናና ከምንተክለው ችግኝ የሚገኝ ነው። Juice process የሚያደርጉ ፋብሪካዎች ካሉ አሁን የተከልናቸው fruit ኦች ግብአት ይሆናሉ። አልጋ ብንሰራ፣ ሶፋ ብንሰራ፣ መስኮት ብንሰራ፣ በር ብንሰራ የምንተክላቸው ተክሎች ለኢንዱስትሪው ግብአት ሆነው ያገለግላሉ።
ጠቅላይ ሚኒስትሩ የአረንጓዴ አሻራ ስኬት የአገርን ልዕልና የማስጠበቂያ ሁነኛው መንገድ መሆኑንም አመልክተዋል።
ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከዕዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርአያ የሆነ ስራ በአፍሪካ ትሰራለች። ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ፣ አፈር መንካት፣ መትከል ይፈልጋል።
ለትውልድ ተስማሚ የሆነች ሀገር ጥሎ ለማለፍም የትኛውም ኢትዮጵያዊ በዚህ ታላቅ ስራ እንዲረባረብ ጥሪ አቅርበዋል።
ሀገሩን የሚወድ ማንም ዜጋ እድሜው የገፋ ቢሆን ያነሰ፣ ሴት ቢሆን ወንድ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ለእያንዳንዱ ኢትዮጵያዊ ከተወለደበት እስካሁን በደረሰበት ደረጃ ድረስ ኢትዮጵያ ብዙ ሰጥታለች፣ ብዙ አበርክታለች። ለኢትዮጵያ መልሶ የሚሰጠው በመትከል ነው። ይሄ የመንግስት ስራ፣ የአንድ ፓርቲ ስራ፣ የአንድ ዘመን ስራ አይደለም። የመላ ኢትዮጵያውያን ቀጣይነት ያለው የመትከል፣ የማስቀጠል፣ የማጽናት፣ የመጠበቅ ስራ ነው። በዚህ ስራ ተባብረን አብረን ብንቆም ሀገራችን ያማረች ትሆናለች።
ለዘንድሮው የአረንጓዴ አሻራ መርሃ ግብር ከ130 ሺህ በላይ የችግኝ ጣቢያዎች የተዘጋጁ ከ7.5 ቢሊዮን በላይ ችግኞች በመላው አገሪቱ ይተከላሉ።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር የአየር ንብረት ተጽዕኖን ከመቀነስና የደን ሽፋንን ከማሳደግ በተጨማሪ ዘርፈ ብዙ ጥቅሞችን እያገኘች መሆኑ ተገለጸ። የአረንጓዴ አሻራን ይበልጥ ለማስፋፋትም ትኩረት መሰጠቱ ተጠቁሟል። አባዲ ወይናይ ተጨማሪ ዘገባ አለው።
በኦሮሚያ ክልል አርሶ አደር የሆኑት ዘይነባ አብዱል ከድር ልጅ እያሉ የሚኖሩበት አካባቢ ያለው ተራራ በደን የተሸፈነ እንደነበር ይናገራሉ።
ይሁን እንጂ ደኑ በመመንጠሩ ምክንያት ሰዎች ለሞት እንደሚዳረጉና እርሻቸውም በጎርፍ ይወሰድ እንደነበር ይገልጻሉ።
Dura bosonni irra jiru bosona uumamaatu jira.
ልጅ እያለሁ ትልቅም ከሆንኩ በኋላ ይህ ተራራ በደን የተሸፈነ ነበረ። ደኑ ከተመነጠረ በኋላ ግን ከብቶቻችንና ነዋሪውም ሳይቀር ጉዳት ደረሰበት።
ኢትዮጵያ የአረንጓዴ አሻራ መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን ትተክላለች። ወይዘሮ ዘነባም ይህንን መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን እንደሚተክሉና እንደሚንከባከቡ ያስረዳሉ። በዚህም አሁን ላይ ማሳቸው በጎርፍ እንደማይወሰድና ደኑ መልሶ ማልማት መቻሉ ይናገራሉ።
Qilleensa gaarii harkisaa.
አሁን ላይ አየሩም ቆንጆ ነፋሻ ሆኗል። እርሻዎቻችንም ጎርፍ አይወስድብንም። ይሄን ደን መልሰን በማልማታችን በሁሉም ረገድ ተጠቃሚ ሆነናል። ልጆቻችንም እየተንከባከቡት ነው።
አትሌት ሻለቃ ኃይሌ ገብረስላሴ ለሩጫ ልምምዱ ተመራጭ የሚያደርገው ስፍራ እንጦጦ ተራራ መሆኑን ይናገራል። ይህ በደን የተሸፈነው ተራራ ለአትሌቲክስ ተስማሚ መሆኑን ይናገራል። በተራራው የሚተከለው ችግኝም ለአዲስ አበባ ከተማ ሳምባ ነው ይላል።
35 ዓመት ሆኖኛል እዚህ ቦታ ስመላለስ እና እንጦጦ ሲባል የኔ record፣ የኔ ኦሎምፒክ medal፣ የኔ world champion መሆን፣ የኔ everything ነው። አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሬኮርዶችን ለመስበር በቅቻለሁ። አሁን ደግሞ በዚህ በ Green Legacy እዚህ ኢትዮጵያ ውስጥ የምታዩት እንግዲህ በየዓመቱ የሚተከሉት billions of ችግኞች ናቸው ወይንም ደግሞ ዛፎች ናቸው። ይሄ ደግሞ ብዙ ጊዜ ላለፉት ዓመታቶች record record እየሆነ ነበር፣ የሆነ እየተመዘገበ ነው ያለው። ኢትዮጵያ ተከለች ለመላው ዓለም። ከዛ ደግሞ ያልፍና የከተማውም ሳምባ ነው።
አረንጓዴ አሻራ መርሃ ግብር የምግብ ዋስትናን በማረጋገጥ፣ የደን ሽፋንን በማሳደግና የአየር ንብረት ተጽዕኖን በመከላከል ረገድ ውጤቶች እያስመዘገበ ነው። የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጥቅሞች እያስገኘ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ዘንድሮም ትኩረት ተደርጎ ይሰራል ብለዋል።
ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። Green Legacy ን ከጀመርን ቢያንስ 6 ቢሊየን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። በአትክልት፣ በፍራፍሬ፣ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደ ከዚህ ቀደሙ የመትከል ስራችንን እንሰራለን።
ኢትዮጵያ እስከ 2019 ዓ.ም ድረስ 50 ቢሊዮን ችግኞችን ለመትከል እቅድ ይዛ ተግባራዊ እያደረገች ትገኛለች።
የአረንጓዴ አሻራ መርሃ ግብር በምዕራብ ወለጋ ዞን የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት ተከናወነ። ዘንድሮ በዞኑ በ327 ሚሊዮን ችግኞችን ለመትከል ዝግጅት መደረጉ ተገልጿል። ከሚተከሉት ችግኞች መካከል ደግሞ 36 ሚሊዮኑ የፍራፍሬ ተክሎች መሆናቸውን በመርሃ ግብሩ ላይ ተነግረዋል። የክልሉ ርዕሰ መስተዳድር ሽመልስ አብዲሳ የኦሮሞ ሕዝብ ያገኘውን ድል ልዩነትን በማስወገድ ማስቀጠል ይገባል ብለዋል።
Uummanni Oromoo hiree amma argate kanarratti
የኦሮሞ ሕዝብ አሁን ያገኘውን እድል ልዩነቱን ትቶ ለልማት ስራ መሰለፍ አለበት። የተገኘውን ድል ለማስቀጠል ግን መለያየት ሊኖር አይገባም። ዛሬ የተገኘው ድል በቀላሉ የተገኘ አይደለም። በአንድ የፖለቲካ ተቋም ብቻም የተገኘ አይደለም። ያለፈው ትውልድ ዋጋ ከፍሎበታል። የሕዝቦቻችንን የልማት ፍላጎት ማስቀጠል ይገባል። የሕዝባችን ልማት ለማስቀጠል ደግሞ መንግስት ይሰራል። ይህን እናንተም ለሰላም ዘብ በመቆም መደገፍ ይገባችኋል።
እንደ ሌሎቹ የወለጋ ዞኖች የምዕራብ ወለጋም ዞን ባለፈው ዓመት 16 ወረዳዎች በጸረ ሰላም ኃይሎች ቁጥጥር ስር የነበሩ በመሆኑ ሕብረተሰቡ ከፍተኛ ዋጋ ከፍሎ እንደነበር የዞኑ ኃላፊ ሰለሞን ታምሩ አስታውሰዋል። ነገር ግን የጸጥታ ኃይሎች ከህብረተሰቡ ጋር ባደረጉት የሕግ ማስከበር ስራ የጸረ ሰላም ኃይሎችን ሙሉ ለሙሉ ከዞኑ በማስለቀቅ በመቻሉ ነዋሪዎች የልማት ስራ ላይ በንቃት መሳተፍ መጀመራቸውን ገልጸዋል።
በአንድ ጊዜ ብቻ 2015 16 ወረዳ center ኡ ሳይቀር የፈረሰበት ሁኔታ ስለነበረ ብዙ ንብረት ወድሟል፣ ብዙ ሰው ተጎድቷል፣ ብዙ መሰረተ ልማት ወድሟል እና ብቻም ሳይሆን የወረዳ ጽሕፈት ቤቶችም ሳይቀሩ በከፍተኛ ሁኔታ የተጎዱበት፣ ባንኮች የተዘረፉበት ሁኔታ ስለነበረ ከፍተኛ ችግር ውስጥ እንደነበረ ይታወቃል። አሁን ግን አመቱን ሙሉ በምናይበት ጊዜ ከፍተኛ የህዝብ ተሳትፎ በህዝብ ተሳትፎ የተደገፈና ከፍተኛ ኦፕሬሽን ስለተደረገ አሁን ባለንበት ሁኔታ አንዳችም ቀበሌ በጠላት የተያዘበት ሁኔታ የለም ማለት ነው። ወረዳም ብቻም ሳይሆን ማለት ነው። ሁሉም ቀበሌዎቻችን በከፍተኛ ሁኔታ ስራ ውስጥ ገብተዋል። አንዳንድ ኮሪደሮች ደግሞ ጠላት የሚንቀሳቀስባቸው ኮሪደሮች ደግሞ ስላሉ ያንንም መከላከያ እየገባ ከፍተኛ ስራ እየሰራበት ስለሆነ የጸጥታ ሁኔታ በጣም ድንቅ ነው ለማለት ይቻላል።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ በምዕራብ ወለጋ ዞን ሰላም በመረጋገጡና ወደ ልማት ስራ በመግባታቸው ደስተኞች መሆናቸውን የአካባቢው ነዋሪዎች ተናግረዋል።
ዛሬ ደግሞ በጠዋት መጥቼ ተከላ እየተከልኩ ነኝ። መጪ ትውልድ እድገት እንዲሆን ይሄው መተክል ስላስደሰተኝ በቃ እየሰራው ነኝ።
የዛሬው አረንጓዴ አሻራ ስራው በጣም ደስ ይለኛል። ዛፍ መትከል ደግሞ ይሄ አፈር እንዳይሸረሸር በዛፎች እንዲያዝ ለዘኛው ይጠቅማል። ከዚህ በፊት እርግጥ የደህንነት ሰላም አልነበረም፣ የደህንነት ችግር አለ። አሁን ግን አካባቢው በሙሉም የጸዳ ነው፣ ደስ ይላል።
ተመልካቾች እንግዲህ ቀደም ሲል በተለይ ከዚህ ከአረንጓዴ አሻራ መርሃ ግብር ጋር በተያያዘ የተለያዩ ነጥቦችን ስናነሳ ነበር። አሁን ደግሞ በተለይ አሃዛዊ መረጃዎች ስለዚህ ምን ይናገራሉ የሚለውን የተወሰኑ መረጃዎችን እናነሳለን። እንግዲህ ቀደም ሲል እንዳልነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአማራ ክልል ደቡብ ወሎ ሐይቅ አካባቢ የ2016 የአረንጓዴ አሻራ መርሃ ግብርን በይፋ አስጀምረዋልና እንግዲህ ባለፉት 5 ዓመታት በኢትዮጵያ በርካታ በሚሊዮን የሚቆጠሩ በቢሊዮን የሚቆጠሩ ችግኞች መተከላቸው ይታወሳልና ከዚህ ጋር እንግዲህ የተወሰኑ ነጥቦችን ማንሳት እንችላለን። እንግዲህ በተለይ ደግሞ በዚህ በ2016 ዓ.ም ሰፋፊ ዝግጅቶች ሲደረጉ እንደነበር ቀደም ሲል ስናነሳው እንደነበረው ይታወሳልና በዚህም ወደ 7.5 ቢሊዮን ገደማ ችግኞች በዚህ ዓመት ለመትከል እቅድ ተይዞ በርካታ ስራዎች እየተሰሩ ነው የሚገኘውና ለእነዚህ ችግኞች የሚሆን ደግሞ ወደ 1.8 ሚሊዮን ሄክታር መሬት ቦታ ተከልሎ ዝግጅት እየተከናወነ መሆኑን እንደዚሁ አሃዛዊ መረጃዎች ያሳያሉ። እንግዲህ ደግሞ ከነዚህ ከአጠቃላይ ደግሞ ከ7.5 ቢሊዮን ችግኞች መካከል ወደ 5.3 ቢሊዮን የሚሆን የችግኝ መትከያ ጉድጓዶች እንደዚሁም መዘጋጀታቸውን ማንሳት እንችላለን። ከዛ በተጨማሪ ደግሞ ወደ 116 ገደማ የሚሆኑ የችግኝ ጣቢያዎች እንደዚሁም መለየታቸውን አሃዛዊ ቁጥሮች ይናገራሉ። እንግዲህ በተለይ ደግሞ ይሄ የተከላ ፕሮግራሙ ወይ ደግሞ የአረንጓዴ አሻራ መርሃ ግብሩ ሲከናወን ወደ 822,711 ሄክታር ገደማ መሬት እንደዚሁም በ geo reference ወይም ደግሞ በአየር ላይ በልየታ ተከናውኗል። ከዛ በተጨማሪ እንግዲህ ከነዚህ አጠቃላይ ቅድም ስናነሳው እንደነበረው ከ7.5 ቢሊዮን ችግኝ መካከል ወደ 43% ገደማ የሚሆኑት የደንና ውበት ችግኞች ወይም ደግሞ ከደንና ከውበት ጋር የሚገናኙ መሆናቸውን ማንሳት እንችላለን። ከአጠቃላይ ግን ወደ 56% ገደማ የሚሆኑት ደግሞ የጥምር ደንና ወይም ደግሞ ፍራፍሬዎች እንደዚሁም ደግሞ ለምግብ የሚውሉ ችግኞች ስለመሆናቸውን ማንሳት እንችላለን። ከዛ በተጨማሪ ቀደም ሲል ሳነሳው እንደነበረው ባለፉት 5 ዓመታት በዚህ በአረንጓዴ አሻራ መርሃ ግብር በተከናወኑ ስራዎች በርካታ ውጤቶች መገኘታቸውን ስናነሳ እንደነበር ይታወሳል። ላብነት እንግዲህ ለ800 ሺህ ገደማ ዜጎች እንደዚሁም የስራ እድል መፍጠር እንደተቻለ ይነሳል። ከዛ በተጨማሪ ደግሞ ወደ 54 ሚሊዮን ሄክታር መሬት እንዳገገመ ማንሳት እንችላለን። እንግዲህ የአረንጓዴ አሻራ ለኢትዮጵያም ሆነ ለዓለም የሚያመጣው በርካታ አዎንታዊ የሆነ አስተዋጽኦ እንዳለው ማንሳት እንችላለን። እንግዲህ ዓለም በበርካታ በተለይ ደግሞ በአየር ንብረት ለውጥ በርካታ ችግሮች እየተከናወኑባት ወይም እየተደረጉባት ነው የሚገኘውና ከዚህ አንጻር እንግዲህ በኢትዮጵያ ወደ 54 ሚሊዮን ገደማ ሄክታር መሬት በዚህ ስለመሸፈኑና ማገገም ስለመቻሉ ማንሳት እንችላለን። የተለያዩ ከዚህ በኋላ ደግሞ በርካታ ጉዳዮች አሉና ከዚህ በኋላም እንግዲህ ምናልባት ከዚህ በኋላ ሰፋፊ ጉዳዮች ይከናወናሉና ከዚህ በኋላ ያሉ ነጥቦች ምን ይመስላሉ? ከአረንጓዴ አሻራ ጋር እንግዲህ ዛሬ በይፋ ተጀምሯል። ከዚህ በኋላ ደግሞ በርካታ ሌሎች የመትከል ስነ ስርዓቱም ይከናወናልና ሌሎች ጉዳዮች ይቀሩናል። አሁንም እንመለሳለን። አብራችሁን ቆዩ።
በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ቀሪ የአረንጓዴ አሻራ መርሃ ግብር ዜናዎችን ቀጥለናል። የአረንጓዴ አሻራ መርሃ ግብሩ በክልሉ የሚለማውን የቡና ልማት ሽፋን እያሳደገው መሆኑን የኦሮሚያ ግብርና ቢሮ አስታወቀ። ለዘንድሮው የአረንጓዴ አሻራ መርሃ ግብር የሚውል 2.6 ቢሊዮን የቡና ችግኝ መዘጋጀቱንም ቢሮው ገልጿል። ሀምራዊት ብርሃኑ ተጨማሪ ዘገባ አላት።
በኦሮሚያ ክልል ባለፉት 5 ዓመታት የአረንጓዴ አሻራ መርሃ ግብር ከ5.4 ቢሊዮን በላይ የቡና ችግኝ በ866 ሚሊዮን ሄክታር መሬት ላይ ተተክሏል። ይህም በክልሉ ያለውን የቡና ሽፋን እንዲጨምር ምክንያት ሆኗል።
አሁን የምገኘው በቄለም ወለጋ ዞን በላሎ ቂሌ ወረዳ ነው። እንግዲህ በዚህ ወረዳ መሬቱ አብዛኛው አሲዳማ መሬት ከመሆኑ ጋር ተያይዞ የቡና ተክል ዘንድሮ በሰፊው የሚተከልበት ነው። በተለይም ደግሞ በ65 ሺህ ሄክታር ላይ 378 ሚሊዮን የቡና ችግኝ ይተከላል። እንደ አጠቃላይ ደግሞ በአረንጓዴ አሻራ መርሃ ግብሩ ከ600 ሚሊዮን በላይ ችግኞች ይተከላሉ ተብሎ ይጠበቃል።
Dhaabbii biqilaa bunaa irratti kan nuti argamnu jechuudha.
አሁን የቡና ችግኞችን እየተከልን ነው። ይህ ችግኝ የቡና ምርታችንን በማሳደግና አሲዳማ መሬቶችን ለማከም ይረዳናል። በየዓመቱ በምናከናውነው በአረንጓዴ አሻራ መርሃ ግብር የቡና ምርታማነታችን እየጨመረ መጥቷል።
የአረንጓዴ አሻራ መርሃ ግብር ከመጀመሩ በፊት የቡና ችግኝን ተክለን አብዛኛው ይጠፋል። ከተወሰኑ ዓመታት ወዲህ ግን በጉድጓድ አቆፋፈር፣ አተካከልና እንክብካቤ ዙሪያ በተሰጠን ስልጠና የቡና ምርታችን ጨምሯል። መሬታችንንም በኩታ ገጠም በማልማት እየተጠቀምን ነው።
በዞኑ ለዘንድሮ የአረንጓዴ አሻራ መርሃ ግብር የተዘጋጀው የቡና ችግኝ ለበርካታ ዜጎችም የስራ ዕድልን የፈጠረ ነው። የቡና ምርታማነትን በዞኑ ለማሳደግ በአረንጓዴ አሻራ መርሃ ግብር እየተሰራ መሆኑን የቄለም ወለጋ ዞን አስተዳደር ገልጿል።
ከዚህ በፊት ብቻ 467 ሺህ ሄክታር የሚሆኑ በቡና የተሸፈኑበት ሁኔታ ነው የነበረው። ከዞን እስከ ቀበሌ ድረስ 1332 ልማት ሰራተኞች አሉ። እነኚህ ደግሞ በየቀበሌው አርሶ አደሩን እያሰለጠኑ የቡና መተካ ጉድጓዶችን እያዘጋጁ ነው። ሌላ ደግሞ ምርትና ምርታማነትን ለመጨመር natural compost በብዛት vermi compost፣ biosealer አዘጋጅተን እየሰራንበት ሁኔታ ነው ያለው።
በኦሮሚያ ክልል በዚህ ዓመት 2.6 ቢሊዮን የቡና ችግኝ መዘጋጀቱን የክልሉ ግብርና ቢሮ አስታውቋል።
ዘንድሮ የቡና quality በመጨመሩ ወደ ውጭ የምንልከው የቡና መጠናችንም ጨምሯል። ውጭ ሀገር ላይ የተቀባይነቱን በዛው መጠን ጨምሯል ማለት ነው። አንዱና ዋናው ችግኝ ጣቢያዎች ላይ የሚሰሩትን ስራዎች በስፋት መስራት ነው። ከኬሚካል ንክኪ ነጻ በማድረግ ቡና ችግኝ እንዲዘጋጅ የማድረግ ስራ በስፋት ይዘን ነው ያለነው። ዘንድሮ ወደ 2.6 ቢሊዮን ችግኝ በችግኝ ጣቢያዎች ላይ እናፈላለን ብለን ይሄ ሙሉ በሙሉ የፈላበት ሁኔታ ነው ያለው።
በኦሮሚያ ክልል በተያዘው ዓመት በአረንጓዴ አሻራ መርሃ ግብር የቡና ልማትን ለማሳደግ ከ1.4 ሚሊዮን ሄክታር በላይ መሬት ለመሸፈን ዝግጅት መደረጉን የክልሉ ግብርና ቢሮ ገልጿል።
ተመልካቾች፣ ወደ ቀሪ ዜናዎቻችን አለፍን። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትላንት ማምሻውን በሸነን አፍሪካ ፌስቲቫል ላይ ለመሳተፍ ወደ ኢትዮጵያ የገቡትን በእንግሊዝ ፕሪምየር ሊግና በተለያዩ የአውሮፓ ክለቦች በመጫወት የሚታወቁ የቀድሞ አፍሪካውያን እግር ኳስ ተጫዋቾችን፣ በአህጉሪቷ ታዋቂ የሆኑ የኪነ ጥበብ ባለሙያዎችን፣ ተጽዕኖ ፈጣሪዎችንና ዓለም አቀፍ ዝና ያላቸው ዲዛይነሮችን አግኝተዋል፣ አነጋግረዋል። ምድረ ቀደምትና የአፍሪካ የነጻነት ምልክት የሆነችውን ኢትዮጵያን ማየት መቻላቸው እንዳስደሰታቸው አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች ተናገሩ። ንዋንኮ ካኑን ጨምሮ በሸነን አፍሪካ የባህልና ስፖርት ፌስቲቫል ለመሳተፍ የመጡ ዝነኛ አፍሪካውያን በኢትዮጵያ ጉብኝት አድርገዋል። ተመስገን ሽፈራው ተጨማሪ ዘገባ ይዟል።
በወጣትነት ዕድሜው ከሆላንዱ ክለብ አያክስ አምስተርዳም ጋር የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት ችሏል። ከአያክስ ወደ ጣሊያኑ ኢንተር ሲያመራም የወጣበት ዋጋ ውዱ ናይጄሪያዊ ያስብሎት ነበር። በርካታ አፍሪካውያንና ናይጄሪያውያን ስሙን እያነሱ የሚዘምሩለት፣ የልብ ሕመምን አሸንፎ ኳስ መጫወትን የቀጠለ፣ የመቻልና የማድረግ ምሳሌ የሆነ ናይጄሪያዊ ነው ንዋንኮ ካኑ። ይህንን ድንቅ አፍሪካዊ ተጫዋች ጨምሮ አደገኛ ተከላካይ እየተባለ የሚጠራው የቀድሞ የናይጄሪያ እግር ኳሰኛ ታሪቦ ዌስት፣ ዳንኤል አሞካቼ፣ የሴኔጋሉ የመስመር አጥቂ ሄንሪ ካማራና የሊቨርፑል ተጫዋች የነበረው ጆርዳን ኢቤ አዲስ አበባንና ኢትዮጵያን እየጎበኙ ነው።
ኢትዮጵያ ምድረ ቀደምትና እጅግ ግሩም ሀገር ናት። በዚህ በጣም እኮራለሁ። እንደ አፍሪካዊ ስለ ኢትዮጵያ በኩራት ማውራት እንዳለብን አምናለሁ። እዚህ ስመጣ ለመጀመሪያ ጊዜ ነው። እያየሁት ያለሁት ነገር ግን የሚያስደንቅ ነው።
አድዋ ሙዚየም፣ የወዳጅነት አደባባይና የጫካ ፕሮጀክቶችን የተመለከቱት አፍሪካውያን ታዋቂ ስፖርተኞችና የጥበብ ሰዎች እየተመለከቱ ያሉት ነገር እንዳስደነቃቸው ተናግሯል።
ከኤርፖርት ጀምሮ ወደ መሀል ከተማው እየገባህ ስትመጣ ብዙ አዳዲስ ነገሮችን ታያለህ። ከዛሬ 6 ወር በፊት ኢትዮጵያን የጎበኘህ እንደሆን ተመልሰህ ስትመጣ በርካታ አዳዲስ ነገሮችን ነው የምታየው። የጠቅላይ ሚኒስትሩ ፕሮጀክቶች መተኪያ የሌላቸው ናቸው። የአፍሪካ ሀብት ብዙ ነው። ይህንን ሀብት የሚያይ ሲኖር ደግሞ እንደ ኢትዮጵያ ያሉ ስራዎች ይሰራሉ።
እንደማስበው መንግስታችሁ በጣም ጥሩ ስራ እየሰራ ነው። በርካታ የሚታዩ ለውጦች አሉ። አድዋ ሙዚየምና የከተማ መሰረተ ልማት ላይ ያየሁት ነገር የሚያስደንቅ ነው። ምድረ ቀደምት ወደ ሆነችው ኢትዮጵያ በመምጣቴም ደስተኛ ነኝ።
ኢትዮጵያ የአፍሪካ የነፃነትና የአይበገሬነት ማሳያ ምልክት መሆኗን አይተናል ያሉት አፍሪካውያን ዝነኛ ስፖርተኞችና የጥበቡ ሰዎች በአፍሪካ ያሉ ሀብቶችን ለዓለም መግለጥ ይጠበቅብናል፣ ያንን ደግሞ እናደርጋለን ብለዋል።
እዚህ የሚታየው ሁሉ እጅግ አስደናቂ ነገር ነው። እንደ አፍሪካዊም እንደ ጋና ዜጋም የአድዋ ድልና ታሪኩ ከፍ ብሎ መሰማት ያለበት ነው። የአፍሪካ አንድነትና የማሸነፍ ምልክት መሆኑንም አይቻለሁ። ወደ ሀገሬ ስመለስ የምናገረው ብዙ ታሪክም ተምሬያለሁ።
በኢትዮጵያ በርካታ ወጣት የእግር ኳስ አፍቃሪ እንደሆነ አውቃለሁ ያለው ንዋንኮ ካኑ ከኢትዮጵያ ስፖርት ጋር የሚገናኙ ቀጣይ ሁነቶች ላይ እንደሚገኝ፣ በዋናነትም በመቻል ስፖርት ክለብ 80ኛ የምስረታ በዓል ላይ እንደሚሳተፍ ለኢቲቪ ተናግሯል።
80% of Ethiopians love football.
ከ80% በላይ የሚሆነው ኢትዮጵያዊ ስለ እግር ኳስ ያውቃል። ከዚህ ውስጥ የሚበዛው ካኖን ያውቀዋል፣ ይወደዋልም ብዬ አስባለሁ እና ካኖ አሁን ኢትዮጵያ ነው። እዚህ በመምጣቴ ደግሞ እጅግ ደስ ብሎኛል። ከዚህ ሁነት ውጭም በሌሎች ትልልቅ ሁነቶች የምንገናኝ ይሆናል። የመቻል የስፖርት ክለብ ከቀናት በኋላ በሚያከብረው 80ኛ የምስረታ በዓል ላይም ከስፖርቱ ቤተሰቦች ጋር የምንገናኝ ይሆናል።
There's a football Mechal sports club. They are going to celebrate their 80 years anniversary, and I'm going to be there as well. So I'm going to do more.
በሸነን አፍሪካ የባህል ጥበብና ስፖርት ፌስቲቫል ለመሳተፍ የመጡት የአፍሪካ ዝነኛ ታዋቂ ሰዎች በኢትዮጵያ ለ3 ቀናት ቆይታ ይኖራቸዋል።
የአፍሪካን ጸጋዎች በራሷ ታዋቂና የጥበብ ሰዎች ማስተዋወቅ እንደሚገባ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ገለጹ። ታዋቂ አፍሪካውያን እግር ኳስ ተጫዋቾችና የጥበብ ሰዎች የተሳተፉበት የሸነን አፍሪካ ፌስቲቫል የኢትዮጵያ ጸጋዎች ለዓለም የሚተዋወቅበት መሆኑን ደግሞ የቱሪዝም ሚኒስትሯ ናሲሴ ጫሊ ተናግረዋል። ይምራደም።
የተለያዩ አፍሪካውያን ተጽዕኖ ፈጣሪዎች ተሳታፊ የሆኑበት የሸነን አፍሪካ ፌስቲቫል በአዲስ አበባ የአድዋ ድል መታሰቢያ ተከፍቷል። በፌስቲቫሉ በእንግሊዝ ፕሪምየር ሊግና በተለያዩ የአውሮፓ ክለቦች በመጫወት የሚታወቁት የቀድሞዎቹ የናይጄሪያ ኮከብ ተጫዋቾች ንዋንኮ ካኑና ዳንኤል አሞካቺ እንዲሁም የኪነ ጥበብ ባለሙያዎችና ዲፕሎማቶችን ጨምሮ በተለያዩ የሙያ ዘርፍ የሚሰሩ ተጽዕኖ ፈጣሪዎች ታድመውበታል። በኢትዮጵያ ለመጀመሪያ ጊዜ የሆነው የሸነን አፍሪካ ፌስቲቫል የኢትዮጵያን ብሎም የአፍሪካን ምርት በማስተዋወቅ ለእርስ በርስ ግብይት እድል መፍጠርና የቱሪዝም ሀብቶች የሚተዋወቁበት መሆኑን በኢትዮጵያ የፌስቲቫሉ መስራችና ስራ አስኪያጅ ዳግም ጥበቡ ይናገራሉ። ይህም የፓን አፍሪካኒዝም እሳቤን ከፍ የሚያደርግ መሆኑን በመጥቀስ
ዓለም ላይ የሚታወቁ እግር ኳስ ተጫዋቾች ሊሆኑ ይችላሉ፣ የፊልም አክተሮች፣ ከ18 ሀገር ዲዛይነሮች ጋብዘናል። በተለያዩ ዘርፍ ዲፕሎማቶች የቢዝነስ ሰዎች ጋብዘናል እዚህ fashion show ላይ። ይሄ ምንድነው? ይህንን ስናደርግ አፍሪካዊ በአፍሪካዊ ፓን አፍሪካኒዝምን ከፍ ለማድረግ ታስቦ ነው። እንግዲህ ጠለቅ ያለ ሰፋ ያለ ሀሳብ አለው ሸነን አፍሪካ። So እንደምታውቀው እኛ ሀገር በየጊዜው event አይካሄድም። እነ ዱባይ እነ ምናምን ብትወስድ በየጊዜው event create እያደረጉ ሀገራቸውን income generate ያደርጋሉ። So ለምንድን ነው እኛም አፍሪካውያን በአፍሪካዊነታችን create እያደረግን፣ አዳዲስ ሀሳቦች create እያደረግን፣ event ኦችን እየፈጠርን ለምንድን ነው ኢኮኖሚያችንን የማናንቀሳቅሰው፣ እንዲንቀሳቀስ የምናደርገው ብለን ታስቦ የተፈጠረ የአፍሪካን ሸነን ፌስቲቫል 2024 ነው።
የሸነን አፍሪካ ፌስቲቫሉ ኢትዮጵያንና ሀብቶቿን ለዓለም ይበልጥ በማስተዋወቅ የአህጉሩን የሕዝብ ለሕዝብ ትስስር የሚያጠናክር ነው ያሉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ ይህንንም እውን የሚያደርጉ የቱሪዝም መዳረሻዎችን ማስጎብኘት፣ የፋሽን ሾውና የእግር ኳስ ጨዋታ ዝግጅቶች ይከናወናሉ ብለዋል።
የህዝቦች ለህዝብ ትስስር፣ በተለይ የአፍሪካ ህዝቦች ትስስር፣ ለአፍሪካ ህዝቦች አንድነት፣ እንደገና ደግሞ ኢትዮጵያን በዚህ አጋጣሚ ኢትዮጵያን promote ማድረግ ነው። ኢትዮጵያን ማስተዋወቅ ነው። የኢትዮጵያን ሀብት፣ የኢትዮጵያን ታሪካዊ ቅርሶች፣ የኢትዮጵያን ባህሎች፣ የኢትዮጵያን ወጎች፣ የኢትዮጵያን ጸጋዎች እነዚህን ማስተዋወቅ እና የውጭ ሰዎች መጥተው እንዲያውቁት እና እንዲረዱት። የቡና ስርዓት በኢትዮጵያ ብቻ ነው ይሄ ነገር ያለው። እሱንም አዘጋጅተን እያሳየናቸው ነበር። ነገ ተነገ ወዲያ ደግሞ ሌሎች አካባቢዎችን ያያሉ ማለት ነው። እሁድ ላይ ደግሞ የእግር ኳስ ጨዋታ ከ8 ሰዓት ጀምሮ ይኖራል አዲስ አበባ ስታዲየም ላይ።
የቱሪዝም ሚኒስትሯ ናሲሴ ጫሊ አፍሪካውያን በአንድነት በመቆምና የእርስ በርስ ግንኙነትን በማጠናከር በስፖርት፣ በፋሽንና በሌሎች የጥበብ ስራዎችም ጠንካራ አፍሪካን መፍጠር እንደሚገባ ተናግረዋል።
Having you here in Ethiopia would divert your followers' attention to
እናንተ በኢትዮጵያ መገኘታችሁ የተከታዮቻችሁ ትኩረት ወደዚሁ ይሆናል። ጥበብና ስፖርት የሰውን ቀልብ የመሳብ አቅም አለው። ዝግጅቶቻችንን እያከናወንን ያለንበት ቦታ የቅድመ አያቶቻችን ቅኝ ያለመገዛት የጀግንነት ታሪክ በሚዘከርበት የአድዋ ድል መታሰቢያ መሆኑ ልዩ ያደርገዋል። ይህ የጀግንነት ታሪክ የኢትዮጵያውያን ብቻ ሳይሆን የእናንተ የሁሉም የአፍሪካዊ ታሪክ ነው። በአንድነት ስንቆም በሁሉም መስክ ጠንካራ አፍሪካን እውን እናደርጋለን።
የኢትዮጵያን ብሎም የአፍሪካን ምርት ቱሪዝምና ስፖርት ሊያነቃቁ የሚችሉ ልዩ ልዩ ሁነቶች እንደሚከናወኑ ተጠቁሟል።
ተመልካቾች፣ በሸነን አፍሪካ ፌስቲቫል ላይ ለመሳተፍ ኢትዮጵያ የሚገኙት እነዚሁ የአፍሪካ ታዋቂ ግለሰቦች የታላቁ የኢትዮጵያ ህዳሴ ግድብን ጎብኝተዋል። ለመሆኑ ጉብኝቱ ምን ይመስላል የሚለውን ደግሞ ተከታዩ ተንቀሳቃሽ ምስል እንዲህ ይነግረናል።
ከዚሁ ጋር በተያያዘ የታላቁ ህዳሴ ግድብን የጎበኙት የአፍሪካ ታዋቂ ግለሰቦች ስብስብ ግድቡ ከሀገር አልፎ አፍሪካን ተጠቃሚ የሚያደርግ መሆኑን ጠቁሟል። አፍሪካውያን በራስ አቅም ትልልቅ ፕሮጀክቶችን ማከናወን ከኢትዮጵያውያን ሊማሩ እንደሚገባም ጠቁመዋል። አስተያየቶቹ እንደሚከተለው ይቀርባሉ።
Hello, my name is Nikki. I'm a celebrity barber all the way from UK.
ሰላም፣ ኒኪ እባላለሁ። ከዩናይትድ ኪንግደም ታዋቂ ሰዎች ውስጥ ነኝ። አሁን ላይ በአፍሪካ ትልቁ ግድብ ባረፈበት ኢትዮጵያ በተለይም ጉባ ውስጥ እገኛለሁ። በጠቅላይ ሚኒስትር አብይ አህመድ እውን የሆነውን የህዳሴ ግድብ በመመልከቴ ለተሰራው ስራ እማኝ ነኝ።
Prime Minister Abiy Ahmed. You see, what you're seeing now is phenomenal.
ይህን ስትመለከቱ ልዩ ስሜት አለው። ሌላው ዓለም እናስተምራችኋለን ብሎ መጥቶ አጣልቶን ይሄዳል። ኢትዮጵያ ግን ትልቁን ግድብ በኢትዮጵያውያንና ለኢትዮጵያውያን እንዲሁም ለተቀረው አፍሪካ መገንባቷ አስደናቂ ተግባር ነው።
By Ethiopians and for Ethiopia.
Hello, Ethiopia. My name is Jessica Williams. I am from Ghana and I'm a Ghanaian actress.
ሰላም ኢትዮጵያ፣ ስሜ ጄሲካ ዊሊያምስ ነው። ከጋና ታዋቂ የፊልም ተዋንያን ውስጥ አንዷ ነኝ። አሁን ላይ በአፍሪካ ትልቁ ግድብ በሚገነባበት ጉባ ውስጥ ነኝ።
It's amazing. This project is just mind blowing.
ይህ ፕሮጀክት እጅግ አስደናቂ ነው። ልረዳው እየሞከርኩት ያለሁት ነገር ይህንን የሚያክል ግዙፍ ፕሮጀክት ካለማንም እርዳታ እንዴት እውን ማድረግ እንደተቻለ ነው። እናንተ ኢትዮጵያውያን የምትገርሙ ናችሁ። ከዚህ ግድብ ጀርባ ያለውን ታሪክ ሳውቅ የተሰማኝ ስሜት ልዩ ነው። ለራሴ ያልኩት ነገርም ሁሉም የአፍሪካ መሪዎች ከክቡር ጠቅላይ ሚኒስትሩ ሊማሩ እንደሚገባ ነው።
Excellency, great initiative.
So hello, Ethiopia. I flew all the way from Europe.
ከአውሮፓ በተለይም ከፍራንክፈርት ነው የመጣሁት። ወደ ኢትዮጵያ ስመጣ ለመጀመሪያ ጊዜ ነው። ባየሁት ነገር እጅግ በመደሰቴ ደጋግሜ ልመጣ እንደምችል ተስፋ አለኝ። ባየሁት ነገር የኢትዮጵያ አምባሳደር ሁኛለሁ።
And this project and many more, I hope it's going to be just like an inspiration for
ይህ ፕሮጀክትና ያየኋቸው ሌሎቹ ፕሮጀክቶች በሙሉ ለመላው አፍሪካን መሪዎች ምሳሌ የሚሆኑ ናቸው።
Thank you, guys.
My name is Ebere Ojukwu.
ስሜ ኤቨሬ ኦጁኩ እባላለሁ። ከናይጄሪያ ነው የመጣሁት። የቀድሞ እግር ኳስ ተጫዋች ነኝ። በጉባ ነው የምገኘው። እዚህ ከመጣሁ ቀን ጀምሮ በጣም ጥሩ ስሜት ነው እየተሰማኝ ያለው። ሁሉም ናይጄሪያዊ መጥቶ ሊያየው እንደሚገባ ነው የሚሰማኝ።
Nigerians would like to be here.
ኢማኑኤል ኡሙጁ ነኝ። የፊፋ ኤጀንትና የዓለም አቀፍ ልማት አማካሪ ነኝ። ከሮም ነው የመጣሁት። በኢትዮጵያ ያለውን ብልህ የሆነ የአመራር ጥበብን አደንቃለሁ። የኢትዮጵያ ጠቅላይ ሚኒስትርና ኢትዮጵያውያን በሙሉ አፍሪካን የሚያኮራ ስራ እያከናወኑ እንደሆነ አምናለሁ። ኃይል ለእድገት ትልቁ ምክንያት ነው። ኢትዮጵያ ደግሞ ይህን ለመላው አፍሪካውያን በማድረስ ትልቅ ሚና እየተጫወተች ነው።
እንቀጥላለን ተመልካቾች። መንግስትና የፋኖ ታጣቂ ኃይሎች ለሰላም ቁርጠኝነታቸውን እንዲያሳዩና በቶሎ ድርድር እንዲመጡ የአማራ ክልል የሰላም ካውንስል ጥሪ አቀረበ። ካውንስሉ የሕዝብን ስቃይ ለማቆም መተላለቅ የሆነውን ጦርነት በማስቀረት ወደ ዘላቂ ተኩስ ማቆም እንዲገቡና እንዲነጋገሩ ነው ጥሪ ያቀረበው። ካውንስሉ የሰጠውን መግለጫ ሀብታሙ ተክለስላሴ እንደሚከተለው አዘጋጅቶታል።
በክልሉ ሰላም ከደፈረሰ ወጥቶ መግባት ስጋት ከሆነ ወራቶች ተቆጥረዋል። ህዝብ ስለ ሰላም አጥብቆ ቢጠይቅም ቢፈልግም እሱን ማምጣት ቀላል አልሆነም። ዛሬም ሞት አልቆመም። ይህ ሁኔታ ቢበቃ ያሉ ህዝብ የመረጣቸው የሰላም ካውንስል አባላት የመንግስትና ትጥቅ አንግበው በጫካ ያሉ የፋኖ አባላት አለመግባባታቸውን በንግግርና በድርድር እንዲፈቱ ጥረት ያደርጉ ዘንድ ጥሪ አቅርበዋል። ይኸው ካውንስል 15 አባላትን ይዞ እንዲቋቋም መነሻ የሆነው ደግሞ ከቀናት በፊት በባህር ዳር የተካሄደው የሰላም ጉባኤ ነው። ካውንስሉ ዛሬ በሰጠው መግለጫ ላይ አባላቱ ህዝብ ሰቆቃ ውስጥ ነውና እንመልከተው ብለዋል።
በጦርነቱ ምክንያት በተፈጠረው የመንገዶች መዘጋት ባስከተለው የምርት እጥረት፣ በኑሮ ውድነት ህዝባችን እየተለበለበ ነው። የሚበላው ዳቦ አጥቶ ጎዳና የወደቀው፣ በየቤተ ክርስቲያናችን መስጊዶች የተጣለው ወገናችን የትየለሌ ነው። በአንድ ዓመት ገደማ ተዘርዝሮ የማያልቅ የአማራ ሕዝብ ኢኮኖሚያዊና ማህበራዊ ሀብቶች እንዳልነበሩ ሆነዋል። እረ ለመሆኑ በዚህ ሁኔታ ከቀጠልነ ወደ የት እንደምንሄድ ቆም ብላችሁ አስቡ።
የካውንስሉ አባላት አንዱ አንዱን መውቀስ ትቶ ለድርድርና ውይይት ዝግጁ መሆን ከሁሉም ወገን በብርቱ የምንጠብቀው ነው ብለዋል።
ሃይማኖታዊ አገልግሎቶች አሁን በግልጽ ቆመዋል። የልደት ሄደን ቅዳሴ ማደር አልቻልንም። የትንሣኤ ሄደን ማገልገል አልቻልንም። ይሄ የሚያወድም፣ የሚያከስር፣ የሚያጠፋ ነው እንጂ የሚያለማ ስላልሆነ ለድርድር ለውይይት መቅረብ አለብን።
ካውንስሉ የክልሉ የጸጥታ ሁኔታ እየተባባሰ መጥቶ ከሐምሌ 2015 በኋላ ወደ አስከፊ ሁኔታ መሸጋገሩንና ወደ ጦርነት ማምራቱን ገልጿል። በዚህ ሳቢያ ቀድሞ በሰሜኑ ጦርነት የተፈተነ ሕዝብ አሁንም የከፋ ስቃይ እያስተናገደ ነው ሲል ገልጿል። የካውንስሉ አባላት ሁለቱም ወገኖች ለሰላም ቅድሚያ ሰጥተው አሸናፊና ተሸናፊ የሚል መንፈስን አስወግደው ጉዳዩ የሀገር ሕልውና አደጋ መሆኑን አውቀው ወደ ድርድር እንዲመጡ ጠይቀዋል።
የሆኑ የፋኖ አባላት፣ ጫካ የገቡ ወንድሞቻችን በሁለቱም በኩል የአሸናፊነትና የተሸናፊነት መንፈስ ሳይኖር በሰላም የአንድ አካል፣ የግለሰብ፣ የማህበረሰብ፣ የአንድ ክልል ብቻ ሳይሆን መላ የሀገሪቱን የማህበረሰብ ክፍሎች የሚመለከት፣ የሁሉንም ክልሎች የሚነካ፣ አንድ ቦታ ሰላም ከሌለ ሌላው ሰላም እንደማይሆን በማሰብ የበኩላችን እንድንወጣ ላለሁኝ።
ህዝብ ከእነዚህ ፈተናዎች መላቀቅ ይፈልጋል። ሀገርም ከግጭት አዙሪት መውጣት ትናፍቃለች። ካውንስሉ እንደገለጸው በተለያዩ መድረኮች የምን ይበጃል ውይይት ሲካሄድ ቆይቶ ወደ ባህር ዳሩ ጉባኤ አምርቷል። በዚህ ጉባኤም ሁለቱን አካላት ለማቀራረብና ለማነጋገር ይሄው ካውንስል ተወልዷል። ችግሩ በድርድር እንዲፈታም ድምዳሜ ላይ የተደረሰበት እንደነበር አንስቷል። እናም ካውንስሉ ይህንኑ መነሻ በማድረግ ዋና ስራው ከማደራደር ይልቅ ለድርድር ማመቻቸት ሆኖ ቢያንስ ዘላቂ ተኩስ አቁም ላይ እንዲደረስ በገለልተኝነት ጣልቃ ገብነትን ሳያስተናግድ ወደ ስራ መግባቱን ገልጾ በዛሬው መግለጫው ጥሪ አቅርቧል።
እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙ፣ ልጅ ከአባቱ ጋር መገዳደል ነው። በእርስ በርስ ጦርነት የሚባባስ እንጂ የሚፈታ ችግር የለም። በሺህ ዓመታት ተሞክሮ መፍትሄ ያላመጣ የእርስ በርስ ጦርነት፣ ለዛውም ዛሬ የዘር፣ የብሔርና የሃይማኖት አዝማሚያ ታክሎበት የሚደረግ የእርስ በርስ ጦርነት ከመተላለቅ ውጭ አንዳችም የመፍትሄ ሊያመጣ አይችልም። ስለሆነም የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል፣ ለማግባባትም ይሰራል።
ካውንስሉ ካለ ሁሉም ድጋፍና የሰላም ቁርጠኛ አቋም ስራውን በአግባቡ አከናውኖ የሚፈለገው ውጤት ለማምጣት እንደማይችል ገልጾ በተለይ በፌዴራልና በክልሉ መንግስት በኩል መታመንን እንደሚፈልግ ገልጾ ቁርጠኛ እንዲሆኑም አሳስቧል።
ለፋኖ ወንድሞቻችን አጥብቀን ማሳሰብ የምንፈልገው ህዝባችሁ ያለበት ስቃይ ተረድታችሁ አሸናፊና ተሸናፊ በሌለው ጦርነት ከመቀጠል ሁሉም አሸናፊ ሊያደርግ የሚችለው የድርድር መርህ ተቀብላችሁና ተከትላችሁ እንታገልለታለን የምትሉት የህዝብ አጀንዳ በንግግርና በድርድር ለመፍታት ቁርጠኛ እንድትሆኑ እንጠይቃለን።
ካውንስሉ በተመሳሳይ ለፖለቲካ ፓርቲ መሪዎች፣ ምሁራን፣ ማህበራዊ አንቂዎች እንዲሁም የዲያስፖራ አባላትና መላው ህዝብ ስለ ሰላም የቻለውን እንዲያደርግ፣ ከጦርነቱ ውድመት እንጂ ምንም እንደማይገኝ ታውቆ ግጭት ከማባባስ እንቆጠብ፣ የሰላም ጉዞን እንደግፍ ሲል ጥሪውን አቅርቧል።
በአዲስ አበባ ከተማ እየተከናወኑ የሚገኙ ማህበራዊና ዘላቂ የልማት ስራዎች የሴት አመራሮችና የህብረተሰቡ ተሳትፎ ትልቅ አስተዋጽኦ እያበረከተ ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ምክር ቤት የተመራጭ ሴቶች የንቅናቄ መድረክ ተካሂዷል። ይድነቃቸው ሰማውን ያዘጋጀው አልጋነች ተካ እንደሚከተለው ታቀርበዋለች።
የአዲስ አበባ ምክር ቤት ሴት ተመራጮች ከአመራር ተግባራት በተጨማሪ ዘርፈ ብዙ ማህበራዊ ክንዋኔዎችን በመተግበር ጉልህ አስተዋጽኦ እያደረጉ ነው። በተለይም ድህነትና የተረጅነት አስተሳሰብን በማስወገድ ዘላቂ የሆነ የህብረተሰብ ተጠቃሚነት ላይ ትኩረት ተሰጥቶ እየተሰራ መሆኑን የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር ተናግረዋል። በቀጣይም ይህንን ለማጠናከር እንደሚሰራ አብራርተዋል።
ስር ሰዶ የቆየው ተረጂነትና የልመና አስተሳሰብ በማስወገድ ወደ ላቀ የምርታማነት ደረጃ መሸጋገር፣ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ የሚያስችሉ ምቹ ነባራዊ ሁኔታዎችን መፍጠር መሆኑ ላይ የተፈጠረ መግባባት በአንድ ጀንበር የሚሳካ ባይሆንም ችግሩ ማወቅ ግማሽ መንገድ ወደ መፍትሄ መቅረብ ተደርጎ ስለሚወሰድ ውይይቱ የመፍትሄ አካል አድርገን እንወስደዋለን።
ከዚህም ባሻገር ችግሮቹ ሊቀረፉ የተረጂነት አመለካከትና ስር የሰደደው የልመናን ባህል ሊቀይር የሚችል በመሆኑ ባለፉት ጥቂት የለውጥ ጉዞ ዓመታት ውስጥ በየደረጃ ከታዩ አመርቂ ውጤቶች መገንዘብ እንችላለን።
በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ እየተከናወኑ በሚገኙ ማህበራዊና ዘላቂ የልማት ክዋኔዎች የሴት አመራሮችና የህብረተሰቡ ተሳትፎ የጎላ ነው ሲሉ ተናግሯል።
ስራዎችን ሰርቶ ውጤታማ ማድረግ የብዙ ሰዎች ድካም ነው። ብዙ ያላመሰገንናቸው ከጀርባ ያሉ ትጉዎች ቁጥራቸው በርካታ ነው። አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ብለን ስንተጋ ብርድ ሳይሉ፣ ውርጭ ሳይሉ፣ ፀሐይ ሳይሉ፣ ምሽት ሳይሉ፣ ሁኔታዎች ቢመቹም ባይመቹም ይህንን ራዕይ ወደ ተጨበጠ ምዕራፍ እንድናመጣው በማድረግ በኩል በየአዲስ አበባ ጎዳና ፊት ለፊት ደግሞ በየጎዳናው የማታያቸው በየፕሮጀክቱ ውስጥ በየስፍራው ከሀሳብ ከወረቀት እስከ ፍጻሜ ድረስ አብረውን የተጉ ብዙዎች ናቸውና ዛሬ በዚህ መድረክ እነሱንም እናመስግናቸው።
እየተገኘ ያለውን ውጤት የማስቀጠል ተግባራት እንደሚሰራም ነው የገለጹት።
በሰው ሕይወት ላይ ለውጥ በማምጣት ሰው ተስፋ እንዲኖረው፣ ተስፋው እንዲለመልምና ሕይወቱ እንዲቀየር በማድረግ ጭምር ነው። በርካታ ስራዎች ተሰርተዋል። በሁላችንም ትብብር ነው የተገኘው። በሁላችንም ጥረት ነው። አሁንም ጥረታችንን እንቀጥል።
የመድረኩ ተሳታፊዎችም የሴቶችንና የማህበረሰቡን ተጠቃሚነት ለማጎልበት አመራሩ ኃላፊነቱን ሊወጣ ይገባል ብሏል።
የህብረተሰባችንን አስተሳሰብ ከመቀየር አንጻር ሴቶች ትልቅ ሚና አለን። ስለዚህ በግንባር ቀደምነት ሆነን የምንሰራው እኛ ሴቶች ነን እና ገና ያልተሰራበት ነው። ግን ከዚህ በኋላ ደግሞ በደንብ አጠናክረን የምንቀጥልበት አግባብ ነው ያለው ብዬ ነው የማምነው።
የሴቶችን ሁለንተናዊ ተጠቃሚነት ፖለቲካዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። ይህንን ስራ በዋናነት ተጠቃሚነታቸውን ማረጋገጥ መቻል አለብን ብዬ አስባለሁ።
የተመራጭ ሴቶች ሚና ለሀገረ መንግስት ግንባታ በሚል ሀሳብ በተዘጋጀ የንቅናቄ መድረክ ላይ የምክር ቤቱና ከሁሉም ክፍለ ከተሞች የተውጣጡ አመራሮችና አባላት ተገኝተዋል።
ነጋድራስ የስራ ፈጠራ ውድድር የምዕራፍ 2 የፍጻሜ ፕሮግራም ሰኔ 30 ይካሄዳል። አምስት ተወዳዳሪዎች ለፍጻሜ ውድድር ደርሰዋል። አሸናፊዎቹ 1.8 ሚሊዮን ብር ይበረከትላቸዋል። የፍጻሜ ውድድሩን ኢንጂነር ቢጃይ ናይከር፣ ኢንጂነር ጌቱ ከበደ፣ ኢንጂነር ጸደቀ ይሁኔ፣ ዶክተር ሀውለት አህመድና አቶ ፍጹም ንጉሴ በዳኝነት ይመሩታል። የነጋድራስ የምዕራፍ 2 የፍጻሜ ልዩ ፕሮግራም እሁድ ሰኔ 30 ከቀኑ 9 ሰዓት ጀምሮ በመላው ዓለም በቀጥታ ስርጭት በኢትዮጵያ ቴሌቪዥን ይተላለፋል። ሰኔ 30 እንገናኝ።
የዲያስፖራ ማህበረሰቡን ሁለንተናዊ የልማት ተሳትፎና የሀብት ፍሰትን ለማሳደግ በትኩረት እየተሰራ መሆኑን በውጭ ጉዳይ ሚኒስቴር የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የአገልግሎቱ ምክትል ዋና ዳይሬክተር አቶ በላይነህ አቅናው እንደገለጹት በበጀት ዓመቱ ከ4 ቢሊዮን ዶላር በላይ ገንዘብ በ remittance ተገኝቷል ብለዋል። በስራ ዕድል ፈጠራም የዲያስፖራ ማህበረሰብ የነቃ ተሳትፎ እያደረገ ስለመሆኑም ተገልጿል። በውጭ ጉዳይ ሚኒስቴር የኢትዮጵያ ዲያስፖራ አገልግሎት ከፌዴራል ተቋማት፣ ከክልሎችና ከተማ አስተዳደሮች የዲያስፖራ ማስተባበሪያ ጽሕፈት ቤቶች ጋር የምክክር መድረክ አካሂዷል። ከኦሮሚያና ሶማሌ ክልሎች እንዲሁም ከድሬዳዋ ከተማ አስተዳደር በምክክር መድረኩ ላይ እየተሳተፉ ያሉት ባለድርሻ አካላት የዲያስፖራው የኢንቨስትመንት ተሳትፎ ከፍተኛ ስለመሆኑ ገልጸዋል። የምክክር መድረኩ የአቅም ግንባታ ስልጠናን ያካተተ ሲሆን እስከ መጪው ማክሰኞ እንደሚቀጥል ሪፖርተራችን ሰይፉ ገብረ ጻዲቅ ዘግቧል። ወጣቶች በኢኮኖሚ ተጠቃሚ እንዲሆኑና በፖለቲካ ያላቸው ተሳትፎ እንዲጨምር እየተሰሩ ያሉ ስራዎች ቢኖሩም በቂ ባለመሆናቸው የወጣቶችን ጥያቄ ለመመለስ በሚገባው ልክ ይበልጥ መሰራት አለበት ሲሉ የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን አሳሰቡ። አፈ ጉባኤዋ ይህንን ያሉት በአዳማ ከተማ እየተካሄደ ባለው ሶስተኛው የኦሮሚያ ወጣቶች ፌዴሬሽን ጉባኤ ላይ ነው። አፈ ጉባኤው አክለውም ወጣቶች በቴክኖሎጂና በስራ ፈጠራ አቅማቸውን በማጎልበት መስራት እንዳለባቸው ጠቁመዋል። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ማቴዎስ ሰቦቃም የወጣቶች አደረጃጀትን ለማጠናከር የክልሉ መንግስት ከወጣቶች ጋር አብሮ እንደሚሰራ ገልጸዋል። በጉባኤው በኦሮሚያ ወጣቶች ፌዴሬሽን የተከናወኑ ስራዎች የሚገመገሙ ሲሆን ፌዴሬሽኑን የሚመሩ አመራሮችም ይመረጣሉ ተብሎ ይጠበቃል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። ተመልካቾች፣ በመጨረሻም ስፖርት። መቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ነገ ይካሄዳል። መነሻና መዳረሻውን መስቀል አደባባይ የሚያደርገው ይህ የሩጫ ውድድር 12 ሰዓት ላይ ነው የሚካሄደው። የጎዳና ላይ ሩጫው የመቻል ስፖርት ክለብን 80ኛ ዓመት የምስረታ በዓል ምክንያት በማድረግ የሚካሄድ ነው ተብሏል። በዚህ ሩጫ አትሌቶችን ጨምሮ የመቻል ደጋፊዎችና ከ30 ሺህ በላይ የተለያዩ የህብረተሰብ ክፍሎች ይሳተፋሉ ተብሎ ይጠበቃል። መቻል ስፖርት ክለብ ከ10 ኪሎ ሜትር የጎዳና ላይ ሩጫ በተጨማሪ መቻል ለኢትዮጵያ ክብረ በዓል በሌሎች ልዩ ልዩ ዝግጅቶችም እየተከበረ ይገኛል ተብሏል። የጎዳና ላይ ሩጫውን በነገው ዕለት ጠዋት በኢትዮጵያ ቴሌቪዥን ዜናና መዝናኛ ቻናል በቀጥታ ስርጭት የሚተላለፍ ይሆናል። እንድትከታተሉ እንጋብዛለን። ተመልካቾች፣ ከኢትዮጵያ ቴሌቪዥን እስካሁን ወደ እናንተ ሲደርስ የነበረው የሁለት ሰዓት ዜናዎቻችን እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። አዳራችሁ የሰላም ይሁን። መልካም አዳር።